በተለይ በተለይ beach ዳር ሄደሽ በመዝሙር የምትለቂ እህት አለምዬ፣ are you okay? ደህና ነሽ? ሰላም ነው እዚህ አካባቢ? So የተጻፈው okay፣ እንዴት መሰላችሁ? ለምሳሌ ምንድነው አውዳዊ ፍቺውን ተከትለን በዘመኑ brother ዬ፣ አይ የተጻፈው ለቆሮንቶስ ሰዎች ነው። በዛ መካከል ውስጥ ብዙ የጣዖት አምልኮ ስርዓት በዛ ስለተከናወነ፣ ቆሮንቶስ ደግሞ የንግድ ከተማ ስለሆነች በዛ ውስጥ የሚያሉት ደግሞ መጥተው ምናምን እያልክ okay፣ ለአንተ እንዲመች አድርገህ ፈተኸው ተገላልጦ እንደፈለገ መሆን it's okay አይነት ነገር ከዘመኑ ጋር አብሮ የመዘመን ውጤት ነው የሚለው ነገር ለመስራት በዚህ ልክ መሄድ ትክክል አይደለም። እኔ አላምንም፣ እኔ አልቀበልም። So ሴቶች እህቶቻችን፣ አዎ ስርዓት ባለ መንገድ፣ ኧረ ተው ዴ፣ ኧረ ተው፣ አይደረግም። ጌታ ምስክር አይደረግም። በጣም shame ነው፣ በጣም shame ነው እህቶቻችን፣ shame ነው። እኔ እንጃ በጣም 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 ማለት እንደገና ብዙ ነገር እድሳት የሚፈልግ ነገር ያለ ይመስለኛል። እኔ ዝም ብዬ ሳስበው እኔ እንኳንም ቃለ ሕይወት ሆንኩኝ brother፣ ቃለ ሕይወት ጋር እንደዚህ ይባል ነገር የለም። ሌሎች ትልቆች ምናምን ጋር እንደዚህ ይባል እንዲህ ሻሽሽን አስረሽ የምትቆሚው ሻሽሽን አስረሽ ትቆሚያለሽ እንጂ እንደፈለግሽ ይሄ ምንድን ነው የሚባለው? I'm sorry to say that፣ ይሄን ስል በጣም ይቅርታ አድርጉልኝና የፈረስ ጭራ ቀጥለሽ የፈረስ ጭራሽን ለማሳየት አይደለም መድረክ ላይ የምትመጪው። አዎ human hair እንትን hair ገምናንን hair እንትና ምናምን ምናምን hair እሱን ለማሳየት አለ መድረክ መጪው። መድረክ ስትመጪ የመጣሽው መድረክ ላይ የቆምሽው የእግዚአብሔርን ቃል በስልጣን ለመናገር፣ ለብዙዎች የመዳን ምክንያት ለመሆን፣ የመጽናናት ምክንያት ለመሆን ነው መድረክ ላይ ቆምሽው እንጂ human hair እንትናንን hair ንንንን hair ለማሳየት አይደለም። በእውነቴ ነው የምላቸው እህቶቼ፣ እህቶቼ በተለይ ሰው ዮኒ ማኛ የተናገረው ነገር which is perfect ነው፣ እቀበላለሁ። እግዚአብሔር ይባርክ ዮኒ ማኛ። አዎ እንዴ beach ዳር ሄደሽ በመዝሙር ትለቂያለሽ እንዴ? አታፍሪም? በጣም shame ነው። በነገራችን ላይ beach ዳር ሄደው፣ አረ እኔ አንዷን ላሳያችሁ። ጌታ ምስክሬ በጣም ይሰቀጥጣል። እግዚአብሔር ምስክሬ ዮኒ ተባረክ።
አሰማችሁ።
መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ።
ትሸፈን። አዎ።
በቃ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ።
ተማሩ። አዎ እውነቴን ነው። ጌታ እግዚአብሔር ይባርከው።
እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣለች።
እኔ እሱን ነው የምላችሁ። በነገራችን ላይ እኔ እሱን ነው የምላችሁ። ምን እያልኳችሁ ነው? እኔ ዮኒ ማኛ የተናገረው ነገር ትክክል ነው። መዝሙር ስትዘምሩ እህቶቼ፣ በእውነቴ ነው የምላችሁ፣ ስትዘምሩ ምን አለበት ማለት አንድ ደቂቃ እኮ ነው። አንድ ደቂቃ እኮ ነው። ምን ችግር አለው? አንድ ደቂቃ አደባባይ የሚወጣ ነገር አለ፣ ቪዲዮ ምናምን ነገር የሚታይ አይደል? አንድ ደቂቃ፣ አንድ ደቂቃ ምን አለበት ብትለብሺ፣ ስርዓት ያለው አለባበስ ብትለብሺ። እውነቴን ነው የምልሽ እህትዬ፣ እህት አለምዬ፣ ምን አለበት እስቲ ምን አለበት? ጌታ ምስክር፣ እኔ በጣም ነው የሚያሳዝነው ወገኖቼ። ኧረ ወገኖቼ እኔ I'm sorry ይቺን ነገር ልል ብዬ ነው። Because ዮኒ ማኛን attack ለማድረግ የተሄደበት ርቀት አለ። No, no, no፣ እኛ we don't accept እንደዚያ ነገር በጭራሽ። ትክክለኛው ነገር ሲናገር ትክክለኛ፣ ለምሳሌ ከተናገራቸው ውስጥ ስለ ማርያም የተናገረው ነገር አልቀበልም። ለምሳሌ አልቀበልም። ዮኒ ማኛ ለምሳሌ ስለ ማርያም ያወራው የተናገረውን ነገር እኔ አልቀበልም። በበኩሌ አልቀበልም ማለት ምንድን ነው? እሱ የሚያውቃት ማርያም yes ሉቃስ ወንጌል ምዕራፍ 1 ላይ ያለችው ነው። ኦርቶዶክስ ጋር ያለችው ማርያም ከሉቃስ ወንጌል ምዕራፍ 1 ጋር የምትገናኝ ያለችው ለየቅል ናቸው። እሱን part አልቀበልም። ይሄንን part ግን እቀበላለሁ and እደግፈዋለሁ። አዎ እደግፈዋለሁ፣ እደግፈዋለሁ። የምሬ ነው የምላችሁ። እባካችሁን እህቶቼ በእናታችሁ ንባችሁ፣ በእውነቴ ነው የምላችሁ። በቃ just please በቃ ለአንድ ደቂቃ ልበሱ ልበሱ። በተለይ በተለይ beach ዳር ሄደሽ በመዝሙር የምትለቂ እህት አለምዬ፣ are you okay? ደህና ነሽ? ሰላም ነው እዚህ አካባቢ ምናምን ነገር ትክክል ነው፣ ሰላም ነው። እውነቴን ነው የምላችሁ ሰላም ነው። የሺው relax ለማድረግ ነው። በቃ relax ካረግሽ በኋላ መዘመር ካማርሽ ትለብሻለሽ ስርዓት ያለው አለባበስ። ከዚያስ በዝማሬ ጌታን ታመሰግኛለሽ። አለቀ እንጂ መጥተሽ ይሄን የሚያክል ይህ ሌላ ነገር ነው።
በእውነት ሌላ ነገር ነው። ሌላ ነገር ሌሎችን ማነሳሳት ነው የሚሆነው፣ ማነሳሳት ነው የሚሆነው እና ይህ ትክክል አይደለም። እህቶቼ እህቶቼ እባካችሁን እንድንስበክበት እኛ በእውነቴ ነው እንስበክበት። እየመጡ አያሸማቁ እናንተ ቤትና አይበሉን፣ እኛ አያሸማቁም። በቃ እንዴ ስርዓት ይኑረን እንጂ ይሄ አሁን 21ኛ ክፍለ ዘመን ምናምን ነገር በሰለጠነ ዓለም ውስጥ አብሮ ከዘመኑ ጋር አብሮ መዘመን ነው። አረ በስማም በስማም ዘመናዊነታቸው በኢየሱስ እናንተ በጣም ዘመናዊ ናችሁ። በቃ ይሄ ምንድን ነው የነቃ mind ነው ያላችሁ አይደል? አይደል? የነቃ mind ነው ያላችሁ። በስማም wow ይገርማል። እናንተ የነቃ mind አላችሁ። በቃ ውጥርጥር ብሎ እንትኗ ምናምን V እስኪታይ ድረስ V ምናምን ነገር እስኪታይ ድረስ ምናምን ነገር እንደዚህ ምን በቃ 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 ማለት mature አድርጋለች ማለት ነው። በቃ የእውቀቷ ልክ ምናምን ሰማይ ጣ ምናምን ደርሶ ነገር ከዘመኑ ጋር አብራ move እያደረገች ነው ማለት ነው። አቤት አቤት brother ዬ፣ እህት አለምዬ፣ ከዘመኑ ጋር የሚዘምን የእግዚአብሔር ቃል የለንም እኛ። ከዘመኑ ጋር የሚዘምን ሃይማኖት የለንም። ከዘመኑ ጋር የሚዘምን መንፈሳዊነት እኛ ቤት የለም። ከዘመኑ የተነጠለ የህይወት ስርዓት ነው እኛ ያለን። Okay፣ ዘመኑ እንደፈለገ መዘመን ይችላል፣ እየዘመነ መሰይጠን ይችላል። እኛ ግን በጽድቅ ህይወት ክርስቶስን በመግለጽ በጨለማ ሕይወት ብርሃን እየሆንን ነው የምንቀጥለው፣ በልዩነት ማለት ነው። በልዩነት okay። እኛ ጋር ሲመጣ የተለየ ነገር አለ። ምን ሲባል ከዚህ ዓለም ጋር የሚስማማ የህይወት ስርዓት አይደለም ያለው። ከዚህ ዓለም ጋር በተቃራኒ ያለ የህይወት ስርዓት ነው እኛ ጋር ያለው። አንገናኝም ማለት ነው። አንገናኝም። Okay፣ አንገናኝም፣ አንገናኝም ማለት ነው። Right፣ አንገናኝም፣ በጭራሽም አንገናኝም። So አሁን እቺ እህቴን እንትን ብትሏት ምንድን ነው የሚባለው? እንዴ ቤካ don't judge her፣ ቤካ አንተ judgmental፣ በቃ አንተ ሁል ጊዜ judge ነው የምታደርገው ምናምን ይሉት። Okay፣ አንተ judge ነው የምታደርገው፣ አንተ እንዲህ ነው የምታደርገው፣ አንተ judge እንደዚህ ነው የሚባለው። በነገራችን ላይ judge ነው ይሄ judge አይደለም። እንስተካከል፣ ትክክል አይደለም፣ እንታረም። እኛ ጋም ችግር ካለ ለምሳሌ ወንዶች ጋር ችግር ካለ አይ ወንዶች እናንተ ጋም ችግር አለ። ለምሳሌ መዝሙር ሲሰሩ በዚህ ጋር በዚህ ጋር የምታደርጉት ነገር ትክክል አይደለም። አያችሁ፣ መተራረም ነው፣ መተራረም፣ መስተካከል። Okay፣ እንደዛ ነው የሚገባ። እሺ ወንድሞቼ እህቶቼ please በቃ እባካችሁን እባካችሁ በእናታችሁ ልለምናችሁ፣ በእኔ ይሁንባችሁ፣ በእኔ ይሁንባችሁ። ስትፈልጉ ጌታ ምስክሬ
ወንዶች እንናገር።
አንድ ጊዜ please mute አድርጊ በእናትሽ። ከካሜራ ውጪ ከካሜራ ጀርባ የፈለጋችሁትን ሁኑ። ምን ማለት ነው? የፈለጋችሁትን ሁኑ። በቃ አልታያችሁም። ያን ስላችሁ ማድረጋችሁ ትክክል ነው ያልኳችሁ አይደለም፣ ትክክል አይደለም። ነገር ግን ካሜራ ፊት መታችሁ በመዝሙር እኔ እሱ ነው መዝሙር እኔ የሚመለከተኝ ከኋላ ከጀርባ የሚሰማው መዝሙር ነው። ከአሁን ቀደም ብያለሁ። እኔ ሁል ጊዜ ሴትዮዋን ሳይሆን ወይም እህቴን ሳይሆን ማያት ከእህቴ ጀርባ የሚሰማው መዝሙር ነው። መዝሙሩ the whole ወንጌል አማኞችን ይወክላል። የዳጊ መዝሙር የሚወክለው ዳጊን አይደለም፣ the whole ወንጌል አማኞችን የሚወክለው። Okay፣ the whole ማለት የኤፍሬም መዝሙር ኤፍሬምን አይደለም፣ whole የወንጌል አማኞችን ነው የሚወክለው። እዚህ ከጀርባ ሲሰማ የሚሰማው ሰዎቹ ሲያዩት ኦ ቺ ሳይሆን የሚሉት አያችሁ ጴንጤዎች ነው የሚባለው፣ አያችሁ እነዚህ ፕሮቴስታንቶች ነው የሚባለው። በጥቅሉ የሚታየው መዝሙሩ እኛ represent ስለሚያደርግ ነው። መዝሙሩ እኛ represent ስለማድረግ ነው። Right። እና እህቶቼ እባካችሁን በእናታችሁ ይሁንባችሁ፣ በእናታችሁ ይሁንባችሁ፣ በጌታ ይሁንባችሁ፣ እንዴ በጌታ ይሁንባችሁ። ሽንት ቤት ዮኒ ማኛ እንዳለው ሽንት ቤት ሆናችሁ አትልቀቁ። ፒች ዳር ሆናችሁ ምናምን ነገር እንደዚህ ሆናችሁ አትልቀቁ። በስርዓት ዘምሩ። ስትዘምሩ የዘመራችሁ ያላችሁት intention ኣችሁ ምንድን ነው? እግዚአብሔር አምላክ ረዳኝ ያላችሁ አለ። Okay፣ አነሳኝ ብላችሁ ስሉ ያነሳችሁን እግዚአብሔር አምላክን እያመሰገናችሁ which is worship እያደረጋችሁ እኮ ነው። ከእናንተ ጋር ደግሞ የእናንተ መንፈስ እንዲቀበሉ ከዛ join እንዲያደርጉና አብራችሁ እንዲያመልኩ ነው አይደለም? ሌላ ነገር እኮ የለም አይደል? ራስን promote ለማድረግ ከተፈለገ በዘፈን አድርጊው፣ ችግር የለውም። እታለምዬ በዘፈን ካደረግሽው እኔ ቤካ ዘፈን ስለማልሰማ ስለማይመለከተኝ እነካዋለሁ፣ scroll አደርጋለሁ። መዝሙር ሲሆን ግን መዝሙር ልስማ ምናምን ብዬ ድንገት ሌላ ነገርሽን ካየሁኝ ከባድ ነው። ወንድ አይደለሁ? አዎ ወንድ ነኝ። ከባድ እኮ ነው እንዲህ በወደቃ ላይ የወደቀ ያዳምን ስጋ ነው ያዝኩት። አዎ ከባድ ነው፣ ከባድ ነው። አትቀስቅሱብን እንዴ፣ አትቀስቅሱብን እንዴ። አቤት የበዛልኝ ምህረት ብለሽ እስኪ ይሄኛውን ነገር ጥየዋለሁ አይደል? ቀድሞ እንደዚህ አይነት ህይወት ነበረኝ። ኤፌሶ ምዕራፍ 2 ላይ እንዳለው አይደል?
ቀድሞ እንዲህ ነበርኩኝ። እግዚአብሔር ለእኔ ካለው ከታላቅ ፍቅሩ የተነሳ በበደሌ እንኳን ሙታን ሆኜ ሳለሁ በክርስቶስ ኢየሱስ አዳነኝ። ጸጋው ይመስገን። Okay፣ ያዳነኝ ጌታ ይባረክ። እኔ ኃጢአተኛ ነበርኩኝ፣ ከኃጢአቴ ያነጻኝ የክርስቶስ ደም ነው። አሁን ጻድቅ ነኝ ብለሽ ስለ ምሕረቱ ተገርመሽ በእግዚአብሔር ፊት ተወድቀሽ ተደፍነሽ ዘምሪ የሚገባውን ነገር እናት አለም የምርጫ ቅስቀሳ፣ ያው ምሕረት የበዛልኝ ተብሎ ምርጫ ቅስቀሳ። አረ አረ በጌታ አረ ተው አረው brother ዬ፣ ድሮም ሳውዝ አፍሪካ ከባድ ነው። ድሮም ሳውዝ አፍሪካ እግዜር አምላክ ጠብቆ ነው እንደዚህ ስጋችንን ነክሰን ጥርስ ምናምን ይዘን ነው። ሳውዝ አፍሪካ ከባድ ነው። አዎ፣ ሳውዝ አፍሪካ እንኳን እንደዚህ ነገር ጨምርህበት አባቴ ስንት ነገር መሰለ brother ዬ፣ ከስንት ጋር እየታገልን ነው ከስንት ጋር fight እያደረገን ነው የምንኖረው። እና please ይሄን ነገር አሁን ቢኒ ይገባዋል። አሁን እኔ የማወራው ነገር ለቢኒ ግልጽ ነው። ለቢኒ ምንም በቃ ቢኒ ይገባዋል። ወንድሞች ሳውዝ አፍሪካ ያሉት ይገባቸዋል። አዎ ከባድ ነው። እና እባካችሁን እህቶቼ እናንተ መዝሙር የምትሰሩ፣ አዎ አይደለችም፣ በጌታ ነች። አዎ በጌታ ነች። በጌታ አይደለችም። ደግሞ ካልቪኒስቶች ደግሞ አለ አይደለ? ለምሳሌ ቀድሞ ነው አልዳነም ምናምን ይሉ አሉ። ይህን ተው በእናታችሁ፣ ይሄ ተራ እንትን ነው። በጌታ አይደለችም እንትን አለ አይባልም። በጌታ ነች። አዎ በጌታ ነች። ቀሎባት ነው። Okay ቀሎባት ነው። ያለችበት የህይወት ስራ ስላልገባት ነው። ከዚህ ዓለም ጋር የተጋመደ፣ ከዚህ ዓለም ጋር የተዛመደ ነገር አይደለም ያላት፣ ከሱ የተለየ ነገር። ቅድም እንዳልኳችሁ በዚህ ዓለም ውስጥ ነው እንጂ አኗኗራችን የአኗኗራችን ዘይቤ ምንድን ነው? ዘዬ ከዚህ ዓለም ጋር የሚመሳሰል ነገር አይደለም፣ አይደለም። በጌታ ነች እና በጌታ አይደለችም እንትን አይደለችም። ኃጢአት ደግሞ ቀድሞ ሆኖ አልዳነም፣ እውነተኛ ክርስቲያን አይደለም፣ ወደዛ አይደለም፣ እውነተኛ ክርስቲያን አይደለም፣ ቀድሞ ሆኖ አልዳነም፣ በጌታ አይደለም። ተው የሚባል ነገር የለም። የሚባል ነገር እንደዚህ ምናምን ነገር አይሰራም። በቃ እዚህ ቤት አይሰራም። Okay እውነት ተናግሮ የመሸበት ማደር ነው የቤካ principle። ሀቅ ትናገራለህ፣ ሀቅ ታወራለህ፣ ትቀጥላለህ። እየዋሸ እያስመሰልክ ሺህ ሰው ከሚከተለው ቤካን ለምን ሺህ ሰው እየሰደበው ሁለት ሰው ለምን አይከተለውም? በቃ አለቀ። ሁለት ሰው ቢከተለው ሺህ ሰው ቢሰድበው I don't care about that, bro, I don't care because ይሄ የኔ እንጀራ አይደለም። እንጀራ የምጋግርበት ጉዳይ አይደለም። የሆነ ዳቦ ምናምን ነገር ወተት ጠሮብኝ አይደለም የመጣሁት። በቃ የገባኝን እውነት ለወንድሞችና ለእህቶቼ ብል ብዬ ነው የመጣሁት። የሆነ ነገር በቃ እንደዚህ ነው ገብቶኝ ነው የመጣሁት። ይሄን ነገር ተረድቼ ማለት ነው። ከዛ ውጭ እኛ ቤት ያለውን ነገር ትክክል አይደለም ብል ነገር። ስለዚህ ዮኒ ማኛ የተናገረው ነገር ስለ እህቶቻችን he is perfect፣ ልክ ነው። ዮኒዬ ማኛው ጎበዝ፣ አዎ በርታ አባቴ። እዚህ ነገር ላይ እኔ ከአንተ ጋር ነኝ። ክንድህን አብሬ ነው ማነሳው brother። እንዲህ ከደከመ አብሬ ክንድን አንስቼ ነው አብሬ ከአንተ ጋር ቆሜ፣ ረገጣም ከሆነ ችግር የለውም brother ዬ፣ ምንም ችግር የለውም። አብሬ ከአንተ ጋር fight አደርጋለሁ። አዎ ሽንት ቤት ተቀምጦ ምናምን የሚዘመር መዝሙር የለንም። Okay በ bikini ምናምን ነገር፣ በቁምጣ በአጭር ምናምን ነገር የሚዘመር ምናምን የለም፣ መዝሙር የለንም። እኛ መዝሙር ለእግዚአብሔር ነው። በዳጊ በኩል አልፎ እግዚአብሔር አምላክ መዝሙር ሲሰጥ የሰጠው እኛ እግዚአብሔር አምላክ እንድናመልክበት ነው። እግዚአብሔር ደግሞ የሚመለከው በእውነትና በመንፈስ ነው፣ በፍርሃት ነው። በጌታ በኢየሱስ እናንተ እግዚአብሔርን በመፍራት በቃ በመንቀጥቀጥ ነው እግዚአብሔርን የምታመሰግነው የምታመልከው እኛ ቤት እንጂ እንደዚህ እያልሽ እያልሽ አንዳንዱ ደግሞ ጸጉሩ እንደዚህ የሆነ ደግሞ የቻይና ምን የሚያክል ጥፍር እዚህ ጋር አስገባና ማለት ነው። እንዴት አለች መጣ እንዲህ የሆነ ነገር ጥፍሯ ለማሳየት ወይም ደግሞ የሆነ ተበድራ ወይ ሞባይል አምታለች መሰለኝ ያን ለማሳየት እንዴት ላለች መጣ ደግሞ። ኧረ እዛ ሄዱ። እንደዚህ የሚባል ነገር የለም። እንደዚህ የሚባል የመዝሙር ምናምን ነገር የለም። እዛ ራሳችሁን ቻሉ። እውነቴን ነው የምላችሁ እህቶቼ። ስለዚህ please በተቻለ መጠን ስነ ስርዓት በቃ ስርዓት አድርገን በስርዓት፣ እግዚአብሔር የስርዓት አምላክ ነው። የስርዓት አምላክ ነው እግዚአብሔር አምላክ። በስርዓት እግዚአብሔር አምላክን ልናመሰግን ይገባል። በስርዓት እግዚአብሔር አምላክን በመዝሙር ልናመልክ ይገባል። ቪዲዮቻችን እኔ ቤካ እንኳን ልክ ካልሆንኩኝ ንገሩኝ። ኦ ቤካ እዚህ ጋር ልክ አይደለም ይሄን ቪዲዮ ምናምን በሉኝ። በቃ መታረም አለብኛ፣ እንዲህ መታረም አለብኝ። እኔንም ጨምሮ እኮ ሁላችንም ወንዶችም ጨምሮ ልክ ካልሆነ እዚህ ጋር ልክ አይደላችሁም በሉን። Yes እንታረማለን። Because በቃ አስፈላጊ ስላይደለ ማለት ነው። አስፈላጊ ስላይደለ ሁላችንም ማለት ነው። እና ጀጅ እያደረክ ነው ቤካ ካላችሁኝ፣ አዎ ጀጅ እያደረኩ ነው።